ከአንደኛ ክፍል እስከ 12ኛ ክፍል በአዲሱ curriculum የምትማሩበትን textbook በ soft copy download የምታደርጉበትን website ነው የማሳያችሁ። ይህ ያው ምንም ጥያቄ የለውም። በጣም ብዙ ጥቅሞችን ነው የምታገኙት። ሁሌ መጽሐፍ ይዛችሁ ከምትዞሩ ለተማሪዎች ብቻ ሳይሆን ለአስተማሪዎችም ይጠቅማል በነገራችን ላይ። እንዲሁም ደግሞ ዝም ብላችሁ ማንበብ ለምትፈልጉ ሰዎች ይህን textbook የት ማግኘት እንደምትችሉ በቀላሉ አሳያችኋለሁ። እንዲሁም ደግሞ በየ textbook ኣችሁ ወይም ደግሞ በየመጽሐፋችሁ የተለያዩ ጥያቄዎች አሉ። So እነዛን ጥያቄዎች በየጊዜው በመስራት የራሳችሁን እውቀት ከፍ ማድረግ ትችላላችሁ። Plus to that ለዩኒቨርሲቲ ተማሪዎች like እንደ medicine፣ nurse፣ accounting and finance የምትማሩ ተማሪዎች የ COC ጥያቄዎች እና exam ኦች አሉላችሁ። So እነዛን ጥያቄዎች መስራት የምትችሉበት አንድ እጅግ በጣም ጠቃሚ እና free የሆነ website ነው የማሳያችሁ። በስልካችሁም በኮምፒውተራችሁም እንዴት አድርጋችሁ access ማድረግ እንደምትችሉ step by step አሳያችኋለሁ። ለማታውቁኝ ሄዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። አብራችሁ ይቆዩ።
Universal Tube.
መጀመሪያ በኮምፒውተራችን እንዴት አድርገን ይህን website access ማድረግ እንደምንችል አሳያችኋለሁ። Next that ወደ ስልካችን እንሄዳለን። የ website ኡ ስም ፈተና.net ነው። So Google ላይ ይሄን ጽፋችሁ search, open this one፣ መጀመሪያ ይመጣላችሁ። ያው link ኡን description box ላይ ያስቀምጥላችኋለሁ። So ያንን ቀጥታ click በማድረግ መግባት ትችላላችሁ። ወይም ደግሞ ልክ እንደኔ እዚህ እንደምታዩት search ማድረግ ትችላላችሁ። User interface ኡ it seems like for this one ልክ እንደዚህ ነው። Home ላይ ወደታች scroll ስናደርግ select the exam፣ exam መውሰድ የምትፈልጉ፣ exam ሲባል አንደኛ የ ministry ወይም ደግሞ የስምንተኛ ክፍል ጥያቄዎች አሉ። Plus that እንደነገርኳችሁ ለዩኒቨርሲቲ ተማሪዎች የ COC ጥያቄዎች አሉላችሁ። እንዲሁም ደግሞ ስለ grammar entrance exam ወይም ደግሞ 12ኛ ክፍል በየጊዜው የወጡ ጥያቄዎች አሉ። So ለምሳሌ 12ኛ ክፍል ከሆናችሁ የ12ኛ ክፍል የሚለውን click በማድረግ then biology፣ civics፣ aptitude፣ English እዚህ የምትፈልጉትን ትምህርት select አድርጋችሁ የ entrance exam ፈተናዎችን መስራት ትችላላችሁ። For instance biology ም ብትፈልጉ so select የሚለውን click በማድረግ ባዮሎጂ ወደ አራት exam sheet ኦች አሉት። ያ ማለት 2010 ላይ፣ 2008 ላይ፣ 2009 እና 2011 ላይ የወጡ ጥያቄዎች። So if you are ready to do this question፣ ይህን ጥያቄ ለመስራት ready ከሆናችሁ start the exam የሚለውን ይሄን click በማድረግ exam ኦችን እዚህ ጋር መስራት ትችላላችሁ። ወደታች scroll እያደረጋችሁ load more የሚለውን ይሄን click በማድረግ ሙሉ exam ኦችን በየኮርሱ መስራት ትችላላችሁ። The other thing books የሚለውን ይሄን click በማድረግ መጽሐፎችን መምረጥ ትችላላችሁ። Book category grade 1 up to grade 12 በአዲሱ curriculum publish የተደረገውን መጽሐፎች ነው በአጠቃላይ የያዘው። ለምሳሌ የአንደኛ ክፍል click ብታደረጉ ምናልባት ለልጆቻችሁም ሊሆን ይችላል። በነገራችን ላይ so ልጅ ያላችሁ ማለት ነው። So book category in grade 1 Amharic፣ English፣ science፣ mathematics፣ የክወና ትምህርት፣ ከዚህም በላይ የሚወስዱ ልጆች አሉ። ለምሳሌ እንደ የክልሉ የሚወስዱት ይሄ Amharic የሚለው it may be አፋን ኦሮሞ፣ it may be ጋሞ ሊሆን ይችላል፣ or it may be ትግረኛ ሊሆን ይችላል። So anyways እዚህ ጋር ኮርሶች አሉላችሁ። For instance, if you want to English፣ እንግሊዘኛን ከፈለጋችሁ view detail የሚለውን ይህን click በማድረግ የተወሰኑ ነገሮችን እዚህ ጋር ማየት ትችላላችሁ። Chapter 1, chapter 2, which is unit 1፣ unit ነው የሚባለው ለካ ታች class። Then የ book summary እዚህ ጋር አለላችሁ። Total page ኡ ስንት page እንደሆነ፣ የ size ኡ፣ total unit ኡ፣ subject ኡ ምን እንደሆነ እና Ministry of Education፣ MOE ማለት Ministry of Education በትምህርት ሚኒስቴር publisher ወይም ደግሞ የታተመ እንደሆነ ነው እዚህ ጋር የሚገልጸው። So ይሄን ለማውረድ just click to download የሚለውን ይሄን click ታደርጋላችሁ። መጽሐፉን download ሆኗል። ይህን expand አድርገን we can read። በጣም ነው የሚያምረው። Plus that ያልገባን ነገር ካለ እዚሁ browser ላይ ጎን ለጎን በመክፈት ማንኛውን question መጠየቅ እንችላለን። Screenshot እያነሳን especially for grade 12፣ grade 11 እና Grade 9 ያላችሁ ተማሪዎች ይህ በጣም ነው የሚጠቅማችሁ። ሁሌ መጽሐፍ ይዛችሁ ከምትዞሩ ለተማሪዎች ብቻ ሳይሆን ቅድም እንደነገርኳችሁ ለአስተማሪዎችም እንዲሁም ደግሞ ለሌሎች እንደ reference የምትጠቀሙ ተማሪዎች አላችሁ አይደለም? ዩኒቨርሲቲ ራሱ ገብታችሁ ለዛ ለዛ ይጠቅማችኋል። Download እያደረጋችሁ ማንበብ ትችላላችሁ። Plus to that exam ኦችን እዚህ ጋ click በማድረግ በየኮርሱ ያሉ exam ኦችን you can do መስራት ትችላላችሁ። እያንዳንዱን exam። Plus to that ስለተለያዩ ኮሌጆች እና ዩኒቨርሲቲዎች አንዳንድ information ኦችን detail የሆነ information ሳይሆን just አንደኛ just ግቢው ምን እንደሚመስል እና ትንሽ ትንሽ የ information አለ እዚህ ጋር ማየት ትችላላችሁ። For instance, about አክሱም ዩኒቨርሲቲ፣ about ራያ ዩኒቨርሲቲ፣ about እንጅባራ ዩኒቨርሲቲ፣ ወራቤ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ። So load more ይህን click እያደረጋችሁ ስለ ዩኒቨርሲቲዎች ምን እንደሚመስሉ፣ even አሁን ለምሳሌ ግቢው ምን እንደሚመስል፣ በሩ አካባቢ ምንም፣ plus to that እዚህ ጋር መቼ እንደተመሰረተ እና በአጠቃላይ የተወሰኑ highlight ወይም ደግሞ hint ኦችን ይሰጣችኋል። Simple example ለምሳሌ ስለ ድሬዳዋ ዩኒቨርሲቲ የተወሰነ ነገር ማወቅ ከፈለጋችሁ ይህን click አድርጋችሁ ቀጥታ ወደ ድሬዳዋ ዩኒቨርሲቲ ትገባላችሁ። ስለ ድሬዳዋ ዩኒቨርሲቲ ምን እንደሚመስል እዚህ ጋር as highlight ታያላችሁ። Then ድሬዳዋ መቼ እንደተመሰረተ፣ ከአዲስ አበባ በምን ያህል ኪሎ ሜትር ርቆ እንደሚገኝ እና ስንት ሺህ ተማሪዎችን እንዳስመረቀ፣ በምን በምን እንደሚታወቅ እዚህ የተወሰነ highlight ኦች ይነግራችኋል። Then campus, college, school of ድሬዳዋ ስንት ካምፓሶች አሉት? College in ድሬዳዋ ዩኒቨርሲቲ school of law አለ፣ school of medicine፣ college of business and economics፣ institutional technology እና course and program የሚሰጣቸው ኮርሶችና ፕሮግራሞች። ይህ አሁን ለእናንተ በጣም ነው የሚጠቅማችሁ። እዚህ ጋር P.O. Box ወይም ደግሞ ፖስታ አቸው አለ፣ ስልክ ቁጥራቸው፣ fax number ኣቸው፣ የፌስቡክ account ኣቸው እና በአጠቃላይ website ኣቸውን እንዴት አድርገን access ማድረግ እንደምንችል as a highlight። በነገራችን ላይ as a simple ድሬዳዋ ዩኒቨርሲቲ እዚህ ጋር ወሰድን እንጂ ሁሎችንም ዩኒቨርሲቲዎች እንደዚህ as a general information ማንኛውም ሰው የትም ቦታ ሆኖ ማወቅ ያለበትን ምን ምን department ኦችን stream ኦችን መስጠት እንዳለበት የሚያሳዩ information ኦችን እና መቼ እንደተመሰረተ፣ ከአዲስ አበባ ወይም ደግሞ ከ capital city of ኢትዮጵያ በምን ያህል ኪሎ ሜትር ርቆ እንደሚገኝ፣ በ state በኩል እንደሚገኝና የተወሰነ information ኦችን አስቀምጠውላችኋል። ይህ ደግሞ ለሁላችሁም ይጠቅማል። Especially ወደ ዩኒቨርሲቲ join ስታደርጉም የሆነ information ይዛችሁ join እንድታደርጉ ይጠቅማችኋል። Plus that ቅድም እንደነገርኳችሁ ለምሳሌ የዩኒቨርሲቲ ተማሪዎቹ ናችሁ COC የምትወስዱ ይህን click በማድረግ especially medicine ላይ፣ nurse፣ accounting and finance የምትማሩ ተማሪዎች የ COC ጥያቄዎች አሉላችሁ። So select በማድረግ እዚህ ጋር ያሉትን ጥያቄዎች practice ማድረግና መለማመድ ትችላላችሁ። Just start exam የሚለውን ይህን click ታደርጋላችሁ። So ጥያቄዎች በዚህ መልኩ list out ይሆኑላችኋል። ከዛ መስራት ነው ከእናንተ የሚጠበቅባችሁ load more የሚለውን ይሄን click በማድረግ። በተጨማሪም about this website የተወሰነ information እንዴት contact ማድረግ እንዳለባችሁ ማወቅ ከፈለጋችሁ about us የሚለውን ይሄን click በማድረግ ስለ ፈተና.net እዚጋ information አለ፣ you can read። Plus to that email address ኣቸው፣ የፌስቡክ account ኣቸው፣ ቴሌግራም እና ስልክ ቁጥራቸው እዚህ ጋር አለላችሁ። So you can contact for them። እንዲሁም ደግሞ support ማድረግ ከፈለጋችሁ support ማድረግ ትችላላችሁ። በኮምፒውተራችን ይህን website በዚህ መልኩ access በማድረግ መጽሐፎችን download ማድረግ፣ ጥያቄዎችን መስራትና የተለያዩ information ኦችን gather ማድረግ ከቻለን አሁን ደግሞ በስልካችሁ የራሱ application ስላለው ከ Play Store እንዴት download አድርጋችሁ መጠቀም እንደምትችሉ ቀጥታ ወደ ስልካችሁ ወስዳችኋለሁ።
በስልካችን download አድርገን ለመጠቀም ይህን application Play Store ውስጥ እንገባለን። Then ፈተና.net mobile app የ search ምልክቷን ከታች click፣ ከዛ ሁለተኛው ላይ ፈተና.net Ethiopian exams and የሚለውን ይሄኛውን install እናደርጋለን። Install አድርጎ ጨርሷል። Just click open። ከዛ ከታች እነዚህን next, next፣ አሁንም next፣ then get started። First time ከሆነ ነው ይህን የሚጠይቃችሁ። Then እዚህ ጋር ምንድን ነው storage and media access permission just allow በሉት፣ ችግር የለውም። Exam ኦቹ አሉ። ባንክ ላይ የሚጠየቁ ጥያቄዎች እንዲሁም ደግሞ የዩኒቨርሲቲ ተማሪዎች like እንደ medicine፣ nurse and accounting as well as finance ላይ የ COC exam ጥያቄዎች አሉላችሁ። Practice ማድረግ ትችላላችሁ። የስምንተኛ ክፍል፣ የ12ኛ ክፍል ፈተናዎች አሉ። Then view more የሚለውን click በማድረግ Just እንደዚህ detail ማየት ትችላላችሁ። ከፈለጋችሁም ለምሳሌ ministry የሚለውን ይሄን click በማድረግ አማርኛ፣ English፣ chemistry እና ሌሎችንም exam ኦችን እንደዚህ click እያደረጋችሁ then start exam ጥያቄዎችን በዚህ መልኩ አንድ በአንድ እየሰራችሁ then show the answer፣ answer ኡን ማየት ከፈለጋችሁ እዛው ጋር እንደዚህ በመንካት ማየት ትችላላችሁ። So let's back እንበለውና ይህን ቀስቱን click በማድረግ ከታች ከስር ለምሳሌ home የሚለውን click ስታደርጉ ይሄ ይመጣላችኋል። Then exam የምትለዋን click ስናደርግ exam type ኦች፣ የባንክ ላይ የሚወጡ ጥያቄዎች፣ grammar እንግሊዘኛ ላይ practice ማድረግ የምትፈልጉ ካላችሁ፣ then grade 12 12ኛ ክፍል ከተወሰነ ዓመት ጀምሮ ያሉት exam ኦች ማግኘት ትችላላችሁ። ይህን click በማድረግ ለምሳሌ biology፣ civics፣ aptitude፣ እንግሊዘኛ። ለምሳሌ ባዮሎጂን click ብታደርጉት በ2010፣ 2008፣ 2009፣ 2011 ላይ የወጡ ጥያቄዎች የ entrance exam እዚህ ካሉላችሁ so መስራትና practice ማድረግ ትችላላችሁ። Let's back this one። Aptitude እንግሊዝኛ በተለይ በጣም ነው የሚጠቅማችሁ። Then አሁን መጽሐፎችን download ለማድረግ የ textbook የሚለውን click ታደርጋላችሁ። ከስር from grade 1 up to grade 12 እዚህ ጋር list out ተደርገዋል። ለምሳሌ grade 12 የሚለውን click አድርገን ምን ምን ኮርሶች እንዳሉ for natural science textbook ኡ biology፣ chemistry፣ physics እና technical drawing። For social science ደግሞ እነዚህ ኮርሶች አሉ። Common course ለ social እና ለ natural common የሆኑ ደግሞ like English፣ civics፣ physical education፣ mathematics፣ IT እና national language or mother tongues እነዚህ ናቸው። በዚህ መልኩ የምንወስዳቸውን ኮርሶች ካያችሁ በኋላ view books የሚለውን ይህን click በማድረግ መጽሐፎችን አንድ በአንድ ማየት ትችላላችሁ። ለምሳሌ biology view የሚለውን አሁን ይህን click በማድረግ ባዮሎጂን ልክ እንደዚህ ምን ምን chapter ኦች እንዳሉት፣ size ኡ ምን ያህል እንደሆነ አንዳንድ ነገሮችን በማየት፣ ለምሳሌ total unit ኡ 6 ነው። Curriculum ኡ old ኡ ሳይሆን አሁን በ new curriculum publish የተደረገው ነው። Country ኢትዮጵያ፣ subject biology textbook ነው የ grade 12። እንደዚህ እያንዳንዱን ነገር ካያችሁ በኋላ እዚህ ጋር ከላይ direct download link የሚል አለ PDF ኡን ለማውረድ። So ይኸኛውን click በማድረግ download it again፣ ቅድም አውርጄ ስለነበረ ነው። So ይህን download የሚለውን click እናደርጋለን። ለምሳሌ አሁን እያወረደው ነው እንደምታዩት። ቅድም ያወረድኩትን ግን እዚህ ጋር ነክቼ ላሳያችሁ። Open ልበለው ነው። Then መጽሐፉ ይህን ይመስላል። በዚህ መልኩ ብትን አድርጋችሁ ማንበብ፣ ያልገባችሁ ነገር መጠየቅ ትችላላችሁ። More ሌላ ማየት የምትፈልጉት ነገር ካለ ለምሳሌ new and announcement፣ አዳዲስ ነገሮች ካሉ ስለ ዩኒቨርሲቲና ስለ ኮሌጅ፣ ስለ አንዳንድ ኮሌጅ detail የሆኑ information ኦችን ማግኘት የምትፈልጉ ከሆነ እዚህ ጋር እየገባችሁ ይኸኛውን click በማድረግ ልክ እንደዚህ basic የሚባሉ information ኦችን extract እያደረጋችሁ መውሰድ ትችላላችሁ።
የዛሬ tutorial ኣችን ይሄን ይመስላል። Especially የዩኒቨርሲቲና የኮሌጅ ተማሪዎች ከሆናችሁ please ለእህት ለወንድሞቻችሁ እንዲሁም ለጓደኞቻችሁ share በማድረግ አሳውቋቸው። እስካሁን ግን አብራችሁኝ ቆይታችሁ ለ YouTube ቻናሌ አዲስ ከሆናችሁ please subscribe ማድረግ እንዳትረሱ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።